በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ እና በምሕረቱ ጠብቆ እስከዚህ ጊዜ ያደረሰን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ጊዜ በማቴዎስ ወንጌል ምዕራፍ 1 ላይ ያለውን የትውልድ የጌታችን የሐረገ ትውልድ ቁጥር እየዘረዘርን እንዲሁም ደግሞ ለምን እመቤታችን ለዮሴፍ እንደታጨች፣ ዮሴፍ ለምን እንደተመረጠ፣ ክርስቶስ የሚለው ስም ምን እንደሆነ እና እነዚህን የመሰሉ ጉዳዮች ለማየት ሞክረናል። ዛሬ ደግሞ የዚህ የትውልዱ ቁጥር ማጠቃለያ የሆነውን ቅዱስ ማቴዎስ መጀመሪያ ዝርዝር ይጽፋል፣ ከዛ በኋላ ድምር ይጽፋል። ድምሩን በሶስት ከፍሎ ነው የሚጽፈውና ከእሱ ተነስተን የተወሰኑ ርዕሰ ጉዳዮችን ለማየት እንሞክራለን። እግዚአብሔር ለሁላችን ምስጢሩንና ጥበቡን ይግለጽልን። እንግዲህ ዛሬ የምንነሳበት ወንጌላዊው ወኩሎንኬ ትውልድ እምአብርሃም እስከ ዳዊት 14 ወእምዳዊት እስከ ፍልሰተ ባቢሎን 14 ወእምፍልሰተ ባቢሎን እስከ ክርስቶስ 14 ይልና ትውልዱ ሁሉ ከአብርሃም እስከ ዳዊት 14፣ ከዳዊት እስከ ባቢሎን ምርኮ 14፣ ከባቢሎን ምርኮ እስከ ክርስቶስ ልደት 14 ነው ብሎ ዝርዝሩን በድምር አስቀምጦልናል። እንግዲህ ይህንን ለምን ፈልጎት ነው ሐዋርያው በዚህ መልክ የገለጸው ቢባል ማረጋገጫም ነው። ድምሩ ለዝርዝሩ፣ ዝርዝሩ ለድምሩ ማረጋገጫ ስለሆነ ወዲህም ደግሞ ወንጌላዊ መዘርዘር ነው እንጂ ደምሮ መቁጠር አይችልም፣ መደመር ነው እንጂ ዘርዝሮ መቁጠር አይችልም እንዳይሉት ድምሩን ማስቀመጥ ይችል ነበረ 42 ብሎ። ነገር ግን 42 ያለው የቱ የቱ ነው? ይህኔ እኮ እያንዳንዱን ተናገር ቢሉት አይናገረውም የሚል ሐሳብ እንዳይነሳባቸው ዝርዝሩን አስቀመጠ። ዘርዝሮ ብቻ ስቶት ቢሆን ይህን ሁሉ ከሚዘረዝር ይልቅስ ድምሩን ብቻ አይነግረንም ኑሯል ወይ፣ ይህን ሁሉ ጊዜ ከሚያጠፋ እንዳይሉት መጨረሻ ላይ ደግሞ ድምሩ ለዝርዝሩ፣ ዝርዝሩ ለድምሩ ማረጋገጫ ስለሚሆን 14 14 አድርጎ መላው 42 እንደሆነ በዝርዝር አስቀምጦልናል። እንግዲህ እነዚህ የመጀመሪያው ከአብርሃም እስከ ዳዊት ብሎ ቅድም መጀመሪያውኑ ገና ወንጌሉን ሲጽፍ መነሻ ያደረጋቸውን አባቶች አሁን ማጠቃለያ ነው ያደረጋቸው። ከአብርሃም እስከ ዳዊት ጫፍና ጫፍ አድርጓቸዋል። ከዳዊት እስከ ባቢሎን፣ ከባቢሎን እስከ ክርስቶስ ብሎ አንስቷቸዋል። ያው ብዙ ትንቢት ብዙ ምሳሌ የተነገረላቸው አባቶች ስለሆኑ ወዲህም ደግሞ እነዚህ ዘመናት አብርሃም የሚለው ዘመነ አበውን ይወክላል። አብርሃም፣ ዳዊት የሚለው ዘመነ ነገስትን ይወክላል። ፍልሰተ ባቢሎን የሚለው ደግሞ ዘመነ ካህናትን ይወክላል። እንግዲህ ዘመነ አበው፣ ዘመነ ነገስት፣ ዘመነ ካህናት የምንላቸው ሶስት ዘመኖች አሉ። ዘመነ አበው የምንለው በአበው ምክርና በመሳፍንት የተዳደሩበት ዘመን ነው። አብርሃም በዚህ ውስጥ ነው የሚገኘው። ዘመነ ነገስት የምንለው ከዳዊት ጀምሮ እስከ ሴዴቅያስ ድረስ ያለው ህዝቡ እስኪማረኩ ድረስ በነገስታት የተዳደሩበት ነው። ዘመነ ካህናት የምንለው ግን ህዝቡ ከተማረኩ በኋላ የቤተ መቅደሱ አገልጋዮች ህዝቡን ስጋዊውን ማስተዳደር ጭምር እየወሰኑ እየመሩ እያስተዳደሩ ፍርድ እየሰጡ ያገለገሉበት ዘመን ነው እና ዘመኑ የተለያየ ስርዓተ መንግስት የአስተዳደር መዋቅር ስለነበረው ቅዱስ ማቴዎስ ለብቻ ለብቻ ከፍሎ ነው ያስቀመጠው። ይሄ እንግዲህ ያው ለተቀባዮቹም ስሜት እንዲመች ነው። ወዲህም ደግሞ በሶስቱ ክፍለ ዘመን የተነገሩ በርካታ ምሳሌዎች በርካታ ምስጢሮች አሉና ያ የተፈጸመው በክርስቶስ ነው ለማለት ነው። እንግዲህ በዘመነ አበው በርካታ ምሳሌዎች ተነግረዋል። ከመጀመሪያው ጀምሮ ስለ እመቤታችን ስለ ጌታ የተነገሩ በርካታ ምሳሌዎች አሉ። የመጀመሪያዋ ምድር የተፈጠረችው ምድር የእመቤታችን ምሳሌ ናት። ምንም ዘር አልነበረባትም። ዘር ሳይዘራባት ነው ያቺ መሬት ማብቀል የቻለችው። እች እንግዲህ የእመቤታችን ምሳሌ ናት። እነ ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘር ወፅአ እምኔኪ ፍሬ ሕይወት፣ ፍሬ ሕይወት ጌታ ከአንቺ የተወለደብሽ ምንም ዘር ያልወደቀብሽ መሬት አንቺ ነሽ ብሎ ቅዱስ ኤፍሬም ተርጉሞታልና በዛ የተነገረ ምሳሌ አለ። ያቺ የማክሰኞ እርሻ ዘር ያልተዘራባት መሬት ሳይዘራባት ነገር ግን ለስጋውያን ምግብ የሚሆን ፍሬ ያስገኘችው መሬት የእመቤታችን ምሳሌ፣ የተገኘው ፍሬ ምግቡ ደግሞ የክርስቶስ ምሳሌ ነው። ይሄ ምሳሌ የተቀመጠው በዘመነ አበው ስለሆነ አብርሃምን ያነሳው የዘመነ አበውን ምሳሌ ለማስቀመጥ ነው። ከዛ ባለፈ በራሱ በአብርሃም ዘመን ብዙ ምሳሌዎች ተቀምጠዋል ስለ እመቤታችንና ስለ ጌታችን። የአብርሃም የራሱ እርሻ ነበረችው። ከላይ እርሻ ናት፣ ታቿ ደግሞ ሁለት ክፍል ያላት ዋሻ ናት። ሁለቷ ክፍል ዋሻ ደግሞ በአንዱ እንደ መቃብር ነው የሚጠቀምባት። የኖረውን ሬሳ የደረቀውን በውስጥ ያስቀምጣል፣ አዲሱን ደግሞ ከውጭ ያስቀምጣል። አሁን ሁለት አይነት ነገር ነው የያዘችው። ይቺ ዋሻ የእመቤታችን ምሳሌ ናት። ያቺ ሁለት አይነት ነገር እንደያዘች እመቤታችንንም ሁለት የማይስማሙ ነገሮችን በአንድ ይዛለች፣ እናትነትንና ድንግልና። በዚህ ምድር ላይ እናትነት ከድንግልና፣ ድንግልና ከእናትነት አይስማማም። ሁለቱ መስተጻረራን ተስማምተው ያገኘናቸው በድንግል ማርያም ብቻ ነው እንጂ እናት ሆኖ ድንግል መሆን ሆና ድንግል መሆን የምትችል የለችም። ድንግል ከሆነችም እናት መሆን የምትችል የለችም። ወሊድ እና ድንግልና አይስማሙም። በእመቤታችን ግን ሁለቱ ተስማምተዋል። እቺ የአብርሃም እርሻ በምሳሌነት ነው የምታሳየን። የኖረውንም አዲሱንም ሬሳ በአንድ ይዛ እንደተገኘች እመቤታችንም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ መገኘቷ የዛ ምሳሌ ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
ወዲህም ደግሞ በዚሁ በዘመነ አበው ይስሐቅ አለ። በተለይ ይስሐቅ ትልቅ የሆነ የነገረ ሥጋዌ ምሳሌያችን ነው። ይስሐቅ በትንቢትም ተነግሮለታል። እምይስሐቅ ይሰመይ ለከ ዘር ተብሎ ዘርህ በይስሐቅ በኩል ነው ተጠሪ የሚሆነው ዓለም የሚድንበት። በዘርህ ይትባረኩ ኩሎሙ አሕዛበ ምድር፣ በአንተ ዘር አሕዛብ ሁሉ ሕዝቡ ሁሉ ይባረካሉ፣ በረከት ያገኛሉ። በአንተ ዘር በይስሐቅ ማለት ከይስሐቅ በሚወለደው በክርስቶስ ማለት ነው። ዓለም ሁሉ ይባረካል የሚል ትንቢት በዛ በዘመነ አበው ተነግሯል። በተለይ የይስሐቅ ምሳሌ ለክርስቶስ ቋሚ ነው። እግዚአብሔር አምላካችን የሰይጣንን ሐሰት የአብርሃምን ጽድቅ ለመግለጽ ልጅህን ሰዋልኝ ባለው ጊዜ አብርሃም ሁለት ሎሌዎች የሚሰዋውን ይስሐቅን አስከትሎ ወደ ቀራንዮ ገስግሶ ከቀራንዮ ግርጌ ሲደርሱ እነዛን ብላቴኖቹን በሉ እናንተ እዚህ ጠብቁኝ፣ እኔና ልጄ ከተራራው ጫፍ ሰግደን እንመለሳለን ብሎ እንጨቱን ለይስሐቅ አሸክሞ እሳቱን አስይዞ ወደ ተራራው ይዞት ወጣ እና ምንድነው የምናደርገው? መስዋዕት ልንሰዋ ይለዋል። ልጅ ያው መጠየቅ ልማዱ ስለሆነ ታዲያ መስዋዕቱ የት አለ? ይኸው እሳት ይዘናል፣ መሰዊያ ቢላዋም ይዘናል፣ እንጨትም ይዘናል፣ በግ ግን አልያዝንም፣ የሚሰዋ በግ፣ በጉ የት አለ ይለዋል። አይ በጉንማ እግዚአብሔር ያዘጋጃል። አሁን ይህም ትንቢት ነው። በጉን እግዚአብሔር ያዘጋጃል ያለው። ከዛ በኋላ ደርሶ አብርሃም በግ እንዳለው ሰው መሬቱን ጠራርጎ አፈሩን ጠርጎ በአዲስ አፈር ደልድሎ ደንጊያ ጎልቶ እንጨት ያዘጋጃል። ይስሐቅ ገረመው። እንዲህ ነገር በግ የለም፣ እዚህ ያለሁት እኔ ነኝ፣ ምናልባት ከሰዋኝ እኔን ነው እንጂ ሌላ የሚሰዋ አካል የለም። እኔ ልሰዋኝ አስበህ ነው አባቴ አለው። አዎ ልጄ፣ ያው የምትጎዳበት አይደለም እንጂ እግዚአብሔር አምላኬ ልጅህን ሰዋልኝ ብሎኛልና ልሰዋ ነው አለው። ይስሐቅ በጣም ደግ፣ በጣም ታዛዥ እና ቅን ፈሪሃ እግዚአብሔር ያለው ልጅ ስለነበር አይ ይሁን፣ ፈጣሪ ጋር ከምትጣላ ብትሰዋኝ ይሻላል። እንግዲያውስ ምናልባት እኔ ልጅ ነኝ፣ አንተ ደግሞ ሽማግሌ ነህና ስለቱ ሲሰማኝ ስንቀሳቀስ እንዳላስቸግርህ እጅህን እንዳላስቆርጥህ መጀመሪያ ሰረኝ አለው። እጁን እግሩን አሰረው። አሁንም ስለት ይዘህ አይን አይኔን ስታይ እኔም አይን አይንህን ሳይ የአባትና የልጅ አይን ሲተያይ መተዛዘን ይመጣልና አይኔን አይተህ ምናልባት እንባዬ ቢፈስ ባለቅስብህ ራርተህ ከተውከኝ ፈጣሪ ጋር ትጣላለህና በአፌ ደፍተህ አስተኛኝ፣ አይን አይኔን እንዳታይ እኔም አይን አይንህን እንዳላይ አለው። በጣም ቅን ስለነበር አብርሃምም እንደውም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ዘርህ የሚበዛው በይስሐቅ ነው በኩል አለው። እንደገና ደግሞ ልጅህን ረድልኝ አለው። እንዴት ሊያርደው አሰበ ይልና ቢታረድ እንኳ ከሞት እንደሚያስነሳለት ያምን ነበር ይላል። እግዚአብሔር ከሞት እንደሚያስነሳለት ያምን ስለነበር ይህን አደረገው ብሎ ገልጾታልና አብርሃም እምነት ስላለው አስሮ ባፉ ደፍቶ ቢላዋውን ብድግ አድርጎ ከይስሐቅ ላይ እጭናለሁ ሲል ከላይ ነጭ በግ በዕፀ ሳቤቅ በነጭ ሐረግ ተይዞ አብርሃም አብርሃም ኢታውርድ እዴከ ዲበ ይስሐቅ ቁልኤ፣ አብርሃም በወዳጄ በይስሐቅ ላይ እጅህን እንዳትጥል፣ ልጅህን እንኳን አንድ ልጅህን የተወደደ ልጅህን ሰዋልኝ ብልህ እምቢ እንደማትል እንደማትሳሳ አይቻለሁ፣ በቃ ፍታው አለው። ያን ጊዜ አብርሃም ደስ ብሎት በተለይ ያንን ነጭ በግ ሲያይ አይ እንግዲህ ይህንን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ ያንን በዕፀ ሳቤቅ ከዕፀ ሳቤቅ የተገኘውን በግ ሰውቶ ተመልሷል። እንግዲህ በጣም ጽኑ ምሳሌ ነው። አንደኛ የሰዋበት ቦታ ዛሬ ክርስቶስ የተሰቀለበት ቀራንዮ ያለበት ቦታ ላይ ነው። ኋላ ክርስቶስ የተሰቀለው ይስሐቅ ከተሰዋበት ቦታ ነው። አብርሃም የእግዚአብሔር አብ ምሳሌ ነው። የአብርሃም ሕሊና የመቃብር ምሳሌ ነው። ይስሐቅ ደግሞ የወልደ እግዚአብሔር ምሳሌ ነው። ወልድ መስዋዕት ሆኖ እንደመጣ አብርሃምም ልሙት ብሎ ፈቃደኛ ሆኖ መጥቷል። ሁለቱ አገልጋዮች በቀኝና በግራ የተሰቀሉት ወንበዴዎች ምሳሌዎች ናቸው። ይስሐቅ ተሸክሞት የወጣው ዕፅ ጌታችን ኢየሱስ ክርስቶስ ከጲላጦስ አደባባይ ጀምሮ ከፍርዱ አደባባይ ጀምሮ እስከ ቀራንዮ ድረስ እየወደቀ እየተነሳ እየተገፋ ተሸክሞት የሄደው የመስቀሉ ምሳሌ ነው። የመስቀሉ ምሳሌ ነው። ስለቱ የስልጣን እግዚአብሔር ምሳሌ ነው። ወዲህም ደግሞ በሌላ ምሳሌ ሲገለጽ ይስሐቅ የዚህ ዓለም ምሳሌ ይሆናል። ያ ነጭ በግ የክርስቶስ ምሳሌ ይሆናል። ክርስቶስ ባይመጣ ኑሮ ይህ ዓለም እንደማይድን ሁሉ ያ በግ ባይመጣ ኑሮ ይስሐቅ ይሰዋ ነበር። ነገር ግን የዚያ በግ መምጣት ለይስሐቅ ከሞት መዳን ምክንያት ሆነው ይስሐቅ ከሞት እንዲድን አደረገው። የክርስቶስም ወደዚህ ዓለም መምጣት ዓለሙ ሁሉ ከሞተ ሥጋ ከሞተ ነፍስ እንዲድን አደረገው። ስለዚህ ዮሐንስ መጥምቅ በዮርዳኖስ ሲያስተምር ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ እነሆ በጣት ጠቅሶ የእግዚአብሔርን የዓለሙን ኃጢአት የሚያስተሰርይ የሚያስወግድ የእግዚአብሔር በግ እነሆ ብሎ ክርስቶስን ቤዛ ይስሐቅ በግ መሆኑን በሚገባ ገልጾታል። እና በተለይ ይህንን ታላቁ ሊቅ ያዕቆብ ዘስሩግ በድርሳኑ በስፋት እያንዳንዷን ምሳሌ እንዴት ይስሐቅ እንደታሰረ፣ የይስሐቅ መታሰር ወልደ እግዚአብሔር ለእኛ ብሎ በአይሁድ እጅ እጁን እግሩን የመታሰሩ ምሳሌ፣ ይስሐቅ ሊሰዋ እንደቀረበ ለእኛ ብሎ ክርስቶስ መሰዋቱን የሚያመለክት እንደሆነ በሚገባ ያዕቆብ ዘስሩግ በድርሳኑ ላይ ገልጾታል። እና ይሄ ምሳሌ የተሰጠው በዘመነ አበው ነው። ስለዚህ በዘመነ አበው ስብስብ የዘመነ አበውን ምሳሌና ትንቢት በሙሉ አብርሃም ይወክላል። የዘመነ ነገስትን ዳዊት ይወክላል። የዘመነ ካህናትን ደግሞ ከፍልሰተ ባቢሎን ጀምሮ ያለው ጊዜ ይወክላል። እና በወካይ ሰዎች ነው የገለጸው። በዚህ ዘመን ብዙ ትንቢትና ምሳሌ ስላለ
መጽሐፍ ቅዱስን ሁሉም ያነበዋል።
ከዛ በኋላ ያዕቆብ ነው ያለው። በያዕቆብ ዘመንም ብዙ ምሳሌ ብዙ ትንቢት ተነግሯል። በተለይ ያዕቆብ ከኤሳው ጋር ተጣልቶ አገር ለቆ ሲሄድ ወደ ሶሪያ አባቱ ሂድ ይገልሃል ብሎ ሲያሰናብተው ሲሄድ ሎዛ የሚባል ቦታ ላይ መሽቶበት ተኛ። ከጎዳና ትንሽ እልፍ ብሎ ተኛ። ደንጊያ ተንተርሶ እና በሌሊት ራእይ አየ። ረጅም የወርቅ መሰላል ተዘርግታ መላእክት እየወጡባት እየወረዱባት እየተመላለሱባት ጫፏ ላይ ከላይ ከጫፏ ላይ ዙፋን ተዘርግቶ እዚያ ዙፋን ላይ ደግሞ ንጉሥ ተቀምጦባት ራእይ አየ። በጣም ደነገጠ። ሲነቃ ደነገጠና እኔ አላወቅኩም ነበር፣ ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት፣ ለካ የሰማይ በሩ ይሄ ነው ብሎ አሰበ። ከዛ በኋላ ትንቢት ተናገረ። በዚህ ቤተ እግዚአብሔር ይሰራል ብሎ ያችን ተንተርሷት የነበረችውን ደንጊያ ተክሎ ዘይት አፈሰሰባት። ልክ ዛሬ ሊቃነ ጳጳሳት አባቶቻችን ቤተ እግዚአብሔር ከሚታነጽበት ቦታ ላይ የመሰረት ድንጋይ ሲያስቀምጡ ይህንኑ ቃል ነው የሚጠቀሙት። ዛቲ ይእቲ ኆኅታ ለሰማይ ዘይታነጽ ቤተ እግዚአብሔር ብለው ይባርኩታል። ይሄ የሰማይ ደጅ ነው፣ ቤተ እግዚአብሔር በዚህ ይሰራል ብለው ይባርኩታል። እና ያ ከይስሐቅ ማነው ከያዕቆብ የመጣ ነው። ስለዚህ ያዕቆብ ያያት መሰላል የድንግል ማርያም ምሳሌ ናት። መሰላል የላዩ ወደ ታች እንዲወርድ የታቹ ወደ ላይ እንዲወጣ ምክንያት ይሆናል። እመቤታችንም ወልድ ለለቢሰ ሥጋ ባህሪውን ዝቅ ለማድረጉ የኛ ባህሪ ደግሞ አምላክ ወደ መሆን ከፍ ለማለቱ ምክንያት ናት እና ይሄ ምሳሌ በዘመነ አበው ስለተገለጸ ያንንም ለማሳየት ጭምር።
ዙፋን የእመቤታችን ማህፀን ነው። በዙፋኑ ላይ የተቀመጠው ደግሞ የክርስቶስ ምሳሌ ነው። ሲወጡባት ሲወርዱባት የታየችው እንግዲህ የሰው ልጅ ጸሎት ከዛ በፊት ተስፋ እንዳይቆርጡ በረድኤት ነው እንጂ ዕለት ዕለት መላእክት የሰውን ጸሎቱን አያሳርጉም ነበረ። ጌታችን ሰው ከሆነ በኋላ ግን በየጊዜው በየዕለቱ የሰው ልጅ የሚጸልየውን ጸሎት፣ የሚያቀርበውን መስዋዕት፣ የሚያደርገውን በጎ ስራ በሙሉ በየጊዜው ያሳርጋሉ። ጊዜ ተሳቱ ሰዓት ያድርጉ መላእክት ምግባሮ ለሰብእ ሀበ ክርስቶስ ንጉሠ ስብሐት። በ9 ሰዓት መላእክት የሰው ልጅ ስራ በሙሉ ጥቅልል አድርጎ ነው የተናገረው ሊቁ። ምግባሮ ለሰብእ ጾሙን፣ ጸሎቱን፣ ስግደቱን፣ ትሩፋቱን፣ ትሕትናውን፣ ንጽህናውን፣ ቅድስናውን ያለውን በጎ ስራ በሙሉ ያሳርጋሉና ይሄ የሆነ ጌታ ከእመቤታችን ከተወለደ እመቤታችን ጌታን ከወለደች በኋላ ነውና መሰላላችን ናት። ከኛ እግዚአብሔር ከኛ ጋር ብለን መናገር የቻልነው እኮ ጌታ ከእመቤታችን በመወለዱ ነው እንጂ እንዲደፍረን አንናገርም ነበርና ያዕቆብ ያየዋት መሰላል እመቤታችንና የክርስቶስ ምሳሌ ስለሆነች ይሄም ደግሞ በዘመነ አበው ስለተደረገ ያንን ለማሳየት።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዚያም ባለፈ ደግሞ በውስጡ ብዙዎች አሉ፣ ግን እንደው የጸና የጸናውን ነው የምናየው። ሙሴ በደብረ ሲና ብዙ ምሳሌዎችን አይቷል። የአማቱን በጎች ሲጠብቅ ሐመልማልና ነበልባል አንድ ላይ ሆነው ቅጠልና እሳት ተዋህደው ቅጠሉ በጣም አምሮበት እሳቱ ሳያጠወልገው ሳይደርቅ ሳይቃጠል እሳቱ ደግሞ የቅጠሉ ርጥበት ሳያጠፋው እየተንበለበለ አሻግሮ አየና ምን ነገር ነው ይሄ ነገር የእግዚአብሔር ተአምር ነው ብሎ በጎቹን አንድ ከፈረሰ ግንብ አስገብቶ እንዳይበተኑበት ወደ ደብረ ሲና ሲቀርብ በጣም የታየው ምሳሌ ነገ ለዓለም ድነት የሚሆን ታላቁ ደገኛው ምስጢር ነውና የተገለጸለት እንዳይደፋፈረው እግዚአብሔር አመለከተው። 40 ክንድ ሲቀረው ሙሴ አለው ጫማህን አውልቅ፣ አሁን የምትረግጠው ምድር የከበረ የተቀደሰ ስለሆነ የከበረን የተቀደሰን ቦታ በጫማ መርገጥ አይገባም፣ ጫማህን አውልቅ አለው። ወዲያው ሙሴ ታዞ በትህትና ጫማውን አውልቆ ዝቅ ብሎ ታጥቆ ሲቀርብ ሐመልማሉና ነበልባል በአንድ ላይ ተዋህደው አያቸው። እሳቱ አይጠፋ ቅጠሉ አይጠወልግ። ይህንን እጹብ እጹብ ብሎ አድንቆ ተመልሷል። እንግዲህ ይሄ ለጊዜው እስራኤል ያኔ በግብፅ በመከራ የሚኖርበት ጊዜ ነው። በጊዜው እሳቱ የመከራው ቅጠሉ የእስራኤል ነው። እሳቱ ቅጠሉን አለማቃጠሉ ምንም መከራ ቢጸና እስራኤልን ጨርሶ ያለማጥፋቱ ምሳሌ ነው። ቅጠሉ ደግሞ እሳቱን እንዳላጠፋው እስራኤል ግብር ገብተን ሱባኤ ይዘን ወደ እግዚአብሔር አመልክተን መከራውን እናጥፋው ያለማለታቸው ምሳሌ ነው። ይሄ ጊዜያዊ ምሳሌ ነው። የነቢያት ትንቢት በአንድ ጊዜ ብቻ አይፈጸምም። በተለያየ ጊዜ አንዱ ምሳሌ 3 4 ትርጉም ይኖረዋልና ይሄ የመጀመሪያው ትርጉም ነው። ሁለተኛውና ዋናው ትርጉም ግን በዘመነ ሐዲስ የተደረገው ነው። ይህንን ሁለት ሊቃውንት በተለያየ መንገድ ተርጉመውታል። ቅዱስ ኤፍሬም እና ቅዱስ ቄርሎስ። ቅዱስ ቄርሎስ ቅጠሉ የትስብእት የሰውነት፣ እሳቱ ደግሞ የመለኮት ምሳሌ ነው። እሳቱ ቅጠሉን አለማቃጠሉ መለኮት ስጋን አላቃጠለውም አላጠፋውም። ቅጠሉ ደግሞ እሳቱን አለማጥፋቱ ስጋ መለኮትን አላጠፋውም እና ሳይጠፋፉ ተዋህዱ ማለት ነው ብሎ ቅዱስ ቄርሎስ ተርጉሞታል። ቅዱስ ኤፍሬም ግን እሳቱ የመለኮት ነው፣ ቅጠሉ ደግሞ ሐመልማሉ ደግሞ የእመቤታችን ምሳሌ ነው። ያ እሳት ያንን የደብረ ሲና ቅጠል እንዳላቃጠለው እሳተ መለኮት በማህፀኗ 9 ወር ከ5 ቀን ሲቀመጥ ሲኖር እንደ ማንኛውም ሕፃን ጌታችን ግዕዘ ሕፃናትን አላፋለስም፣ አምላክ ነኝና እችላለሁና ዕለቱን ተወልጄ ዕለቱን ልደግ አላለም። እንደ ማንኛውም 9 ወር ከ5 ቀን ተጸንሶ ነው የተወለደውና ስለዚህ 9 ወር ከ5 ቀን በማህፀኗ ሲቀመጥ እመቤታችንን ባህርየ መለኮቱ አላቃጠላትም፣ ማህተመ ድንግልናዋን አልለወጣትምና የእመቤታችንና የመለኮት ምሳሌ ነው ብሎ ቅዱስ ኤፍሬም ተርጉሞታል። ስለዚህ ይሄ እንዲህ እንዲህ ያሉ በኋላ ዘመን የሚፈጸሙ ደገኛውን ዘመን የሚያሳዩ ምሳሌዎች በዘመነ አበው ስለተደረጉ ይህ ስላለበት ለዘመነ አበው እንደ ምስክር ወደ ኋላም ወደፊትም ላለው እንደ ምስክር አድርጎ አብርሃምን አንስቷል። ከሙሴም በኋላ በርካታ ምሳሌዎች ተደርገዋል። ባህር እየተከፈለላቸው ተሻግረዋል። ያባ ራሷ ግብጽ የሲኦል ምሳሌ ናት። ፈርዖን የዲያብሎስ ምሳሌ ነው። እስራኤል ደግሞ በሲኦል የነበሩ ነፍሳት ምሳሌዎች ናቸው።
ሙሴ የክርስቶስ ምሳሌ ነው። የሙሴ በትር ደግሞ የመስቀል ምሳሌ ናት። ሙሴ በርካታ ተአምራትን በበትሩ በርካታ ተአምራትን እያደረገ እያደረገ እስራኤልን ከግብፅ እንዳወጣቸው ክርስቶስም በመስቀሉ ኃይለ አጋንንትን፣ ሰራዊት አጋንንትን፣ ጸባ አጋንንትን ድል ነስቶ ከሲኦል አውጥቶ ገነት አስገብቷቸዋል። ሙሴም ከግብፅ አውጥቶ ወደ ምድረ ከነዓን መርቶ ለኢያሱ አስረክቦ ምድረ ርስትን እንዲወርሱ አድርጓቸዋል። እና ይሄም ለጊዜው ታሪክ መስሎ ግን ለሚመጣው ሕዝብ፣ ለአዲሱ ዓለም፣ ለአዲሱ ሕይወት፣ ለዘመነ ሐዲስ፣ ለአዲስ ተፈጥሮ ትልቅ ምሳሌ የያዘ ነው። በዘመነ አበው የተፈጸሙ ምሳሌዎች እና እነዚህ በተለይ አባ ሕርያቆስ በቅዳሴው እነዚህን እያንዳንዳቸውን በብዙ መንገድ የነ ጌዴዎንን ጸምር፣ የነ ኢያሱን ሐውልት፣ የነ ሳሙኤልን የሽቱ ሙዳይ ሁሉ ከዘመነ ሐዲስ ጋር እያመጣ እያመጣ ተርጉሞታል። እንግዲህ ጌዴዎን ምድረ ርስት ከገቡ በኋላ ነው የነበረው፣ የሀገሪቱ መስፍን ነውና ትንሽ የምድያም ሰዎች ያስቸግረዋቸው ወደ እግዚአብሔር ሲያመለክት ውጣና ግጠማቸው ታሸንፋለህ አለው። በምን አውቃለሁ ምልክት አሳየኝ አለውና አንድ አውድማ ላይ ጸምር የተባዘተ ጸምር እንደ የበግ ፀጉር ያለ ያንን ዘረጋና ልክ ጸምሩ በሙሉ ውሃ ሆነ፣ ጠል ወረደበት፣ ዙሪያውን ደረቅ ሆነ። ጥሩ ምልክት አሳየኝ። አሁን ደግሞ እንደገና ጸምር ልዘርጋና ዙሪያው ጠል ይውረድበት፣ መሃሉ ደረቅ ይሁን አለ። ያንን ጸምር ዘረጋ፣ መሃሉ ጸምሩ ደረቅ ሆነ፣ ዙሪያው ግን ጠል ወረደበት። እስኪ በፊት ከጸምሩ ላይ የነበረውን ጭመቀው ብሎት ሲጨምቀው ጠሉ እንደ ጤዛ የወረደው አንድ ገንቦ የሚሆን ሆነ። በልጠጣና ይሄ ኃይል ይሆናል አለው ይላልና ይሄ ራሱ ምሳሌ ያለው እንግዲህ ጸምር የእመቤታችን ናት። የእመቤታችን ምሳሌ ጸምር ዘጌዴዎን፣ የጌዴዎን ጸምር አንቺ ነሽ ያላት አባ ሕርያቆስ እንዲሁ አይደለም። ያ ጸምር የእመቤታችን ምሳሌ ነው። ጠሉ የወልደ እግዚአብሔር፣ ያ ጠል በጸምሩ ላይ እንጂ ከጸምሩ ውጭ ባለው ቦታ ላይ አለመውረዱ ክርስቶስ ከእመቤታችን እንጂ ከሌሎች ሴቶች ያለመወለዱ ምሳሌ ነው። ሁለተኛው ምሳሌ ያው ጊዜያዊ ምሳሌ ነው። ጠል የዘር አወራዙት የዘር ምሳሌ ነው። በዙሪያው መውረዱ ሌሎች ሴቶች በዘር በሩካቤ መጽነሳቸው ጸምር የእመቤታችን፣ ጠል በጸምሩ ላይ ያለመውረዱ ደግሞ እመቤታችን በዘር በሩካቤ ያለመጽነሷ ምሳሌ ነውና እነዚህ ምስጢራት በዘመነ አበው ተነግረው ስለነበር አብርሃም እስከ ዳዊት ብሎ የጠቀለለው ከአብርሃም እስከ ዳዊት የተነገረው ትንቢት፣ የተነገረው የተቆጠረው ሱባኤ፣ የተሰጠው ተስፋ ደረሰ ተፈጸመ ለማለት አብርሃም እስከ ዳዊት 14 ብሎ ገልጾታል።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዳዊት እስከ ፍልሰተ ባቢሎን ያለው ደግሞ ያው ወደ 17 18 ነገስታት አካባቢ የነገሩበት ዘመን ነው። በጣም ብዙ ምሳሌ በተለይ ዳዊት እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ካንተ የተወለደውን ምትክ አድርጌ አነግስልሃለሁ እያለ ይነግረው ነበረ። ለጊዜው ህዝቡ ለሰሎሞን ተተክቶ ስለነገሰ ለሰሎሞን ይመስላቸው ነበረ። ፍጻሜው ግን ለሰሎሞን አይደለም፣ ክርስቶስ ነው። የእስራኤል መንግስት በአህዛብ በጽርዓውያንም በፋርስ ባቢሎንም ስትደፈር ስትደፈር የመጨረሻ ላይ መንግስቱን የወሰደው ክርስቶስ ነው። ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ፣ የክርስቶስ መንግስት በዳዊት ዙፋን ላይ ትጸናለች ተብሎ የተነገረው በክርስቶስ ነው የተፈጸመውና ይሄ ሁሉ ትንቢት ተነግሮለታል። ወዲህም ደግሞ በርካታ ምሳሌዎች መሰንቆ ለዳዊት አባ ሕርያቆስ የዳዊት በገና የዳዊት መሰንቆ አንቺ ነሽ ብሎ ጠቅሷታል። ያቺ የዳዊት በገና በደረደራት ጊዜ ድውይ ይፈውስ ነበር። በተለይ ሳኦል በታመመ ጊዜ ዳዊትን ነበር የሚያስጠራው። ዳዊት መጥቶ በገና እየደረደረ ሲዘምርለት ደዌው ይርቃል፣ ያ ያደረበት መንፈስ ይርቅለታል። እና ያቺ በገና የእመቤታችን ምሳሌ ናት፣ መፈወሷ የእመቤታችን ምሳሌ ብትሆን ነው እያሉ አባቶቻችን ይገልጿታል። ወዲህም ደግሞ ያው ዳዊት በጣም ደረቅ ደረቅ የሆነ ግልጽ ትንቢት ተናግሯል። በሱ ዘመን የመወለዱን ነገር ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በቤተልሔም በጎል ተጥሎ በጨርቅ ተጠቅሎ እንደ ሕፃናት ሲያለቅስ ሲያነጥስ ጡት ሲሻ አየነው ሰማነው ብሎ መወለዱን ተናግሯል።
ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወድምፀ ማያቲሆሙ፣ ውሆች አዩ ሸሹ ደነገጡ ድምፃቸውም እስከ ላይ ተሰማ ብሎ ደግሞ ጥምቀቱን ምንተ ኮንኪ ባሕር ዘጎየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ ባሕር የሸሸሽ ምን ሁነሽ ነው? አንተስ ዮርዳኖስ ቁልቁል መውረዱን ትተህ ወደ ላይ የወጣህ ምን ሁነህ ነው? እያለ ጌታችን ሲጠመቅ በዮርዳኖስ ውሃ ወደ ላይ ወደ ታች መውረዱን ትቶ ወደ ላይ እንደተመለሰ እንደሸሸ አምላኩን እንዳወቀ ተገልጾለት ይህን ትንቢት ተናግሯል ዳዊት። ከዚያ በኋላ የማስተማሩን ነገር ጥዑም ለጉሬ ነቢብከ፣ ትምህርትህ አነጋገርህ ጥዑም ነው እያለ የጌታችን ወንጌልን ማስተማሩን እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት። ጌታችን በብዙ ምሳሌ በተለይ በማቴዎስ በማርቆስና በሉቃስ በሶስቱ ወንጌሎች የተቀመጡ በርካታ ምሳሌዎች አሉ። በማቴዎስ ወንጌል ምዕራፍ 13 ወደፊት በዝርዝር እንደምናየው ምዕራፍ 13 ብቻ ከ8 በላይ ምሳሌዎች ተቀምጠዋል። እና ይሄንን እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ አፌን በምሳሌ እከፍታለሁ፣ ትምህርቴን በምሳሌ እጀምራለሁ እያለ ይሄን ሁሉ የማስተማሩን ነገር ከዛ በኋላ የመያዙን ነገር ጭምር አገቱኒ ከለባት ብዙኃን፣ የውሾች ጉባኤ ብዙ ውሾች ከበቡኝ፣ ወአኀዙኒ ማኅበሮሙ ለእኩያን፣ የክፉዎች ጉባኤ ያዘኝ እያለ ቀነውኒ እደዌ ወእገሬ፣ እጄን እግሬን ቸነከሩኝ፣ ወያስተዩኒ ብሔ ለጽምኤ፣ ሐሞት አጠጡኝ፣ ተጠማሁ ብላቸው ውሃ ሰጡኝ እያለ እያንዳንዷን በቀራንዮ ከጌታችን ጽንሰት እስከ ዕርገት የተደረገችውን ነገር በሙሉ ዳዊት በትንቢት ተናግሯታል። ወተካፈሉ አልባሳየ ለርእሶሙ፣ ልብሴን ገፈፉኝ፣ ልብሴን ለራሳቸው ወሰዱ፣ ሆምጣጣ አጠጡኝ እያለ በብዙ ትንቢት ስለተናገረ ራሱ ዳዊት በእርግጥ ትንቢት የተነገረው ከዳዊት ጀምሮ እስከ ባቢሎን ምርኮ በዘመነ ነገሥት በርካታ ትንቢት ተነግሯል። ብዙዎቹ ነቢያት እነ ሚልክያስ፣ እነ አሞጽ፣ እነ ኢሳይያስ፣ እነ ኤርምያስ እነዚህ የመሰሉት ነቢያት የነበሩት ከዳዊት ጀምሮ እስከ ባቢሎን ምርኮ በነበረው ዘመን ስለሆነ ብዙ ምሳሌ ተመስሏል። ብዙ ምሳሌ ተመስሏል እና ዳዊትን ማንሳቱ ከዳዊት እስከ ባቢሎን ምርኮ የተነገረው ትንቢት የተቆጠረው ሱባኤ በሙሉ ተፈጸመ ተፈጸመ ለማለት ነው። ከባቢሎን ምርኮ ጀምሮ እስከ ክርስቶስ ያለው ዘመን ያው ዘመነ ካህናት ነው። በዛም ትንቢት ተናግሯል። በተለይ ዳንኤል እነ ሚልክያስ ወውእተ አሚረ ይሰርቅ ለክሙ ፀሐይ ጽድቅ ወሕይወት ታሕተ ክነፊሁ፣ ያን ጊዜ የእውነት ፀሐይ ይወጣላችኋል፣ በክንፎቹም ረድኤት አለ፣ ሕይወት አለ ብሎ የክርስቶስ መወለድ ዳንኤልም መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር፣ ክርስቶስ እስኪወለድ ድረስ መቅደስ ትሰራለች፣ ከዚያ በኋላ ግን ትፈርሳለች ብሎ የኢየሩሳሌም መፍረስ ጭምር በዚያ ዘመን በተለይ ዳንኤል በአናብስት ጉድጓድ የተፈጸመ ብዙ ምሳሌ አሳይቷል። እዛ በተጣለ ጊዜ ዕንባቆም ስንቅ ይዞለት ሄደ። ዳንኤል አንበሳ ጉድጓድ ውስጥ እንደተዘጋ ዕንባቆም በተዘጋው ዋሻ ሳይከፈት ገብቶ መግቦ ተመልሶ ወጣ። እንግዲህ መዘጋቱ የእመቤታችን ድንግልና ምሳሌ ነው። ዕንባቆም የጌታ ምሳሌ ነው። ሳይከፍት ገብቶ ሳይከፍት መውጣቱ ጌታ እመቤታችን ማኅተመ ድንግልናዋን ሳይለውጥ ተጸንሶ እንደተወለደ የሚያስረዳ ብዙ ምሳሌ አለ። በተለይ ዳንኤል ለናቡከደነጾር የተረጎመለት ደንጊያ ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ናቡከደነጾር በሕልም ያየውን ምስል አድቆ ተመልሶ ተራራ ሲያህል በዓለሙ ሲመላ አይቶታል። ያ እንግዲህ ወልድ ከሰማየ ሰማያት ወርዶ አጋንንትን ድል ነስቶ ዓለምን በሞቱ ቀድሶ ዓለምን የመግዛቱ ምሳሌ ነውና በዘመነ አበው፣ በዘመነ ነገሥት፣ በዘመነ ካህናት የተነገረው ትንቢት የተቆጠረው ሱባኤ የተሰጠው ተስፋ ተፈጸመ ለማለት ሐዋርያው ቅዱስ ማቴዎስ እምአብርሃም እስከ ዳዊት ወእምዳዊት እስከ ፍልሰተ ባቢሎን ወእምፍልሰተ ባቢሎን እስከ ክርስቶስ 42 ብሎ ያስቀመጠበት ምክንያት ነው። መጨረሻው ለተግሳጽም ነው። በአበው ተመሩ፣ በመሳፍንት ተመሩ፣ ከክፋት ወደ በጎነት አልተመለሱም፣ በኃጢአት ጸኑ፣ መከራ መጣባቸው። በነገስታት ደግሞ ይሻል እንደሆነ ተብሎ በታላላቅ ነገስታት ተመሩ፣ ከኃጢአት አልተመለሱም። ስለዚህ ፋርስ ባቢሎን አወረዳቸው። በካህናት ተመሩ፣ አሁንም አልተመለሱም፣ ብዙ መከራ ገጠማቸው። እናንተም እንደነሱ ተመክራችሁ ተመክራችሁ ካልተመለሳችሁ መከራ ይመጣባችኋል ለማለት ለተግሳጽ ጭምር ይህንን አመጥቶታል። ሌላው ከዚህ ጋር በተያያዘ በዚህ በሶስቱ ክፍለ ዘመን የተፈጸመው ስደት ባቢሎን ብቻ አልነበረም። ባቢሎን የጠቀሰው እና ግብጽ አለ። ግብጽ ተሰደዋል። ግብጽ የወረዱት በረሃብ ምክንያት እንጂ የሚያሳድድ ጠላት ተነስቶባቸው ወይም በኃጢአት የመጣ አይደለም። በረሃብ ምክንያት ቀስ እያሉ ወርደው እዛው ተራብተው ነው። ስለዚህ ነቢዩ የግብፅን መከራ ሳይጠቅስ፣ የግብፅን ስደት ሳይጠቅስ የባቢሎንን የጠቀሰው የባቢሎኑ ተው እየተባሉ ተው፣ ኃጢአት አትስሩ፣ እግዚአብሔርን አታሳዝኑ፣ አትበድሉ፣ ተመለሱ፣ ንስሐ ግቡ ቢባሉ እነ ኢሳይያስ፣ እነ ኤርሚያስ፣ እነ ሕዝቅኤል ቢመክሯቸው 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 አልሰማ ብለው ነው ናቡከደነጾር እነ ስልምናሶር እየመጡ የማረኳቸውና የግብፁን ሳያነሳ የባቢሎን ያነሳው የባቢሎኑ በኃጢአት ምክንያት የመጣ ነውና ዛሬም ቢሆን ካልተመለሳችሁ፣ ክፉ ስራችሁን ትታችሁ በጎ ስራ ካልያዛችሁ በስተቀር አሁንም ተማርካችሁ ገሃነም ትወርዳላችሁ። ያኔ ተማርከው የወረዱት ማራኪዎቹ እንደ ዲያብሎስ፣ እንደ ሰይጣን፣ እንደ ኃጢአት፣ የመማረኪያው ቦታ እንደ ሲኦል፣ እንደ ገሃነም፣ ተማራኪዎቹ እንደ ነፍሳት ናቸው። ኋላ ደግሞ እንደገና በዘሩባቤል መውጣታቸው ዘሩባቤል እንደ ክርስቶስ፣ አገራቸው እንደ ገነት ናት። ስለዚህ ማነው ሐዋርያው የነፍሳትን ጉዳይ ለማያያዝ ነው። መማረካቸው ነፍሳት ሲኦል የመውረዳቸው፣ ከምርኮ ከባቢሎን ከፋርስ ግዛት መውጣታቸው ደግሞ ነፍሳት በክርስቶስ ከገሃነመ እሳት የመውጣታቸው ምሳሌ ነውና አምላካችን በወንጌላውያኑ አድሮ ይህንን ምስጢር የገለጸልን ይህንን ለማሳየት ነው። እያንዳንዱ ነገር እንዲሁ በአጋጣሚ ወይም በድንገት የተደረገ አይደለም። ትውልዱ ቁጥር ሲቀመጥ፣ አብርሃም ሲነሳ፣ ዳዊት ሲነሳ፣ የባቢሎን ምርኮ ሲነሳ እያንዳንዱ የራሱ ያዘለው ምስጢር አለና መጻሕፍትን በምንመለከትበት ጊዜ ትርጓሜያቸውን ማየት፣ በአቅራቢያችን የምናገኛቸውን መምህራን መጠየቅ፣ እንዲህ አይነት ፕሮግራሞችም ሲቀርቡ ደግሞ ቁጭ ብለን ጊዜ ሰጥተን ተረጋግተን ብንከታተል ምስጢረ መጻሕፍትን መረዳት እንችላለን። አምላካችን ለአባቶቻችን የገለጸው ምስጢር ለእኛም ይግለጽልን። ይቆየን።